ውድ ኢትዮጵያውያን፣ ያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ዛሬ አጠር ያለች መልእክት ለማስተላለፍ ተከስቻለሁ። ውድ ኢትዮጵያውያን፣ እንደምታስታውሱት እኛ የአዲስ አበባ ልጆች በጣም ተገፍተናል። ይህንን ምንም ይሄ ግራ ቀኝ የሚያስብል ነገር አይደለም። በጣም በጣም ተገፍተናል። ስለዚህ ማድረግ ያለብን ምንድን ነው? ሁሉም ነገር የሚሆነው በጉልበት አይደለም፣ ሌሎቹ እንደሚያደርጉት ምርጫችን በካርዳችን ነው ብለናል አይደል? ስለዚህ ምርጫችን በካርዳችን ከሆነ አሁኑኑ ወደ ባልደራስ office እየሄድን ፊርማችንን እናስቀምጥ። አንድ ምሳሌ ልንገራችሁ። በጣም የምከታተለው አንድ የፌስቡክ ገጽ አለ። በጣም አስተማሪ ገጽ ነው። የሚገርመው ነገር እሱ ፌስቡክ ብታገኙትና እናንተ ራሳችሁ ብታዩት በጣም ደስ ይለኛል። ምክንያቱም በጣም ብዙ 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 አስተማሪ ነገሮችን ነው የሚያመጣው። እኔ ከተማርኩበት አንዱ እና ካስተማሪ ነገር ብዬ አንዱ ያየሁት ነገር ህጻናቶች ናቸው። በዛን ጊዜ like ልጆች ናቸው፣ 11 12 ዓመት እያሉ ማለት ነው። አንደኛው ልጅ አንደኛውን መነጽሩን እያስወለቀ መሬት ላይ እየወረወረ ይሰብርበታል እና በጣም ያበሳጨዋል። ሁል ጊዜ ከትምህርት ቤት ወደ ትምህርት ቤት ሲገቡ ወይም ከትምህርት ቤት ሲወጡ ሁል ጊዜ እየጠበቀ በቃ አዲስ ሲገዛለት መነጽሩን ይሰብርበታል፣ ይደበድበዋል ምናምን፣ like ያኛው ትንሽ ጉልበተኛ ነገር ስለሆነ ማለት ነው። ስለዚህ የኛው ደግሞ like ትንሽ እንትን ምንድን ነው ሰውነቱም ትንሽ ቀጫጫ ነገር ስለሆነ ፈርቶት በቃ ዝም ነው የሚለው። እና ይሄ ልጅ በጣም ምርር ይለውና ወደ እንትን በቃ ለምን እኔ self defense ራሴን ለምን ለመከላከል ለምን እንትን ቦክስ አልሰለጠንም ብሎ ቦክስ መሰልጠን ይጀምራል። ከዛ በኋላ ልጁ ቦክስ እየሰለጠነ ምናምን በአጋጣሚ ከዛም ትምህርት ቤት ወደ ሌላ ትምህርት ቤት transfer ያደርግና ይለያያሉ ሁለቱ። ከዛ ቦክስ መሰልጠን ይጀምራል ልጁ። የመጨረሻ በጣም በቃ like የሚገርም የሚገርም ቦክሰኛ የሆነና የዓለማችን ቁጥር አንድ ሻምፒዮን ይሆናል ልጁ ማለት ነው። ከዛ በቃ ሚሊዮነር ሆነ። ተለያይቷል ሁለቱም። ይሄ ልጅ እንግዲህ የተነሳበትን ነግሬያችኋለሁ። በጣም ተገፍቶ ነው ከዛ ቦታ ላይ የተነሳው። Finally ልጁ በጣም ሻምፒዮን ቦክሰኛ የሆነና በሾፌር ነው የሚሄደው። በሮይስ ሮይስ በሚባል መኪና ነው የሚሄደው። Almost half million ብር በሚሸጥ መኪና driver ነው ያለው። በጣም ሀብታም ነው። Successful። ከዛ በአጋጣሚ ሾፌሩ ወዳለበት መኪናው ጋር፣ ሾፌሩ ወደ ቆመበት መኪናው ጋር ይሄድና እዛ ሾፌሩ በሩን ይከፍትለታል። መኪና ውስጥ ይገባል። ከዛ በኋላ በአጋጣሚ ትዝ ሲለው backpack ኡን፣ gym የሚሰራበትን backpack እንትን ውስጥ ጂም ውስጥ ጥሎት ነው የመጣው። ከዛ ለሾፌሩ "Please pick ታደርግልኝ ታመጣልኛለህ ወይ?" ሲለው "Yeah፣ ምንም ችግር የለውም" ይለዋል። እና መኪና ውስጥ እያለ somebody የሆነ ሰው ይመጣና በመስኮት መስኮቱን ያንኳኳበታል። ይሄ አሁን ሻምፒዮን ቦክሰኛ ነው ያልኳችሁ ጋር ያንኳኳበትና ከዛ የሆነ በጣም የተጎሳቆለ ሰው "እባክህ ወንድሜ እርዳኝ" ይለዋል። "Can you help me some change፣ ትንሽ የሆነ ዝርዝር ሳንቲሞች እንኳን ካለ ስጠኝ" ነው ያለው። ከዛ "Do I know you?" ይለዋል። አውቅሃለሁ ምናምን ነገር ሲለው "No፣ አታውቀኝም" ምናምን ነገር ይለዋል። እስኪ ቀና በል ምናምን ብሎ ቀና ብሎ ሲያየው ትዝ አለው። እሺ፣ ያኔ እዛ ቦታ ላይ አቅም ሳይኖረው ሲደበድበው የነበረው ሰው ነው። ከዛ "አንተ እንትን አይደለህ እንዴ?" ያለው። ከዛ ይሄኛው ደግሞ "Oh my God፣ አንተ ሻምፒዮን ቦክሰኛው እንትና ነህ" ሲባባሉ ተዋወቁ ሁለቱም። ከዛ መኪናውን ብርግድ አድርጎ ሲወርድ ያኛው ደንግጦ ግድግዳ ጋር ሄዶ ቆመ። "Please ምንም አታድርገኝ፣ እኔ በቃ please አትንካኝ" ምናምን ሲለው "No፣ እንደዛ አይደለም" አለውና ቦርሳውን ከፍቶ እጅግ በጣም ብዙ ብዛት ያለው ብር አውጥቶ ሰጠውና ምን እንዳለው ታውቃላችሁ? እኔ አለ ለዛሬ ሻምፒዮን እንድሆን፣ ዛሬ በዓለም ደረጃ እንድታወቅ ያረከኝ አንተ ነህ። ረጅም ጊዜ ስፈልግህ ነበረ፣ አጥቼህ ነው። ምክንያቱም አንተ ባትገፋኝ ኖሮ እኔ ዛሬ ሻምፒዮን ልሆንና በዓለም ላይ የዓለም ቁንጮ ቦክሰኛ ልሆን አልችልም ነበረ እና I really appreciate you አለው። በጣም ነው የማመሰግንህ፣ በጣም ነው የማከብርህ። በጣም ረጅም ጊዜ ስፈልግህ ነበር። በአንተ የተነሳ ተገፍቼ ነው እዚህ የደረስኩት አለው። ስለዚህ ዛሬ ሰዎች successful ሲሆኑ ትላንት የተገፉበትን የሚያስቡ ከሆነ እና ለብቀላ የሚዘጋጁ ከሆነ በጣም ሞኞች ናቸው፣ በጣም ጅሎችም ናቸው። ምን ልላችሁ ፈልጌ ነው ምሳሌ ያመጣሁት? ትላንት የተገፋን ሰዎች ሰዎችን ልንበቀል አይደለም። ዛሬ እስክንድርን ጨምሮ፣ እስክንድር በጣም ተገፍቷል፣ ነግሬያችኋለሁ። ሰባት ጊዜ እስር ቤት ገብቷል። ሚስቱ እስር ቤት ነው የወለደችው። ብዙ ነገር ተደርጓል።
የአዲስ አበባ ልጆች ራሳችን ተገፍተናል። ግማሻችን ጦላይ፣ ግማሹ በእባብ ተነድፎ፣ ግማሹ በበረሃ ሞቷል፣ ግማሹ በማዕበል ውሃ ላይ ብዙ ነገር ደርሶብናል። በነበረው መንግስት ማለት ነው። ሁሉም የመጣው መንግስት ለአዲስ አበባ ልጅ የሆናት ማንም የለም። ቅድሚያ ዘመቻ ሲባል አዲስ አበባ ነው አፈሳ የሚጀምረው። ብዙ ነገር እስካሁኗ ደቂቃ ድረስ። ስለዚህ ምን ልላችሁ ፈልጌ ነው፣ ስለተገፋን ነው። ተገፍተናል። ዛሬ ግን ወጥተን ለብቀላ አይደለም የምንወጣው። ይህንን ነው ከግምት ማስገባት ያለባችሁ። ዛሬ ለማስተማር ነው እኛ እየወጣን ያለ ነው። አንዳንድ ሰዎች በፌስቡክ ላይ በጣም የሚገራርም ነገር ትጽፋላችሁ፣ በጣም ታሳዝኑኛላችሁ። ምክንያቱም እስክንድር ወደ ባልደራሱ የተቀላቀለው ስለተገፋ ነው እንጂ ማንንም ሊበቀል አይደለም፣ ማንንም ልንበቀልም አይደለም። እኛ ባልደራሱን የተቀላቀልነው ሁላችንም ማንንም ልንበቀል አይደለም። ግን ትላንትና ተገፍተናል። ስለዚህ የተገፋንበትን ነገር በስራ አሳይተን መንገዱ እንደዚህ ነው ብለን ለማሳየት ነው በቃ። ስለዚህ ራስን ለመቻል፣ አዲስ አበባችንን save ለማድረግ፣ የተወለድንባትን እትብታችን የተቀበራችባትን ቦታ save ለማድረግ እንጂ ማንንም ለመበቀል ማንንም ለመግፋት አይደለም። ገና ከአሁኑ አንዳንድ ፓርቲዎች በጣም ትገርማላችሁ። ገና ለገና እስክንድር ወደፊት መጣ ብላችሁ በቃ ብርድ ብርድ ይዟችኋል ምናምን አይደለም። ተማሩ፣ ብትችሉ ከሱ ተማሩ። ካልቻላችሁ ደግሞ አርፋችሁ ጥጋችሁን ይዛችሁ ቁጭ በሉና መጨረሻውን ተመልከቱ። አለበለዛ እናንተ የአዲስ አበባ ሰዎች አይደላችሁም። በአዲስ አበባ በር ላይ አልፋችሁም አታውቁም። እኔ እንደዛ ነው የምወስደው። እና ምልላችሁን የመጨረሻው መልእክቴ፣ ውድ የአዲስ አበባ ልጅ፣ ፍቅር የሆንከው የአዲስ አበባ ልጅ፣ አሁኑኑ ወደ ባልደራሱ office እየሄዳችሁ ፊርማችሁን አኑሩ። ነገ ለሚደረገው ምርጫ ዛሬ ነው ወሳኝ ወሳኝ ተግባር መተግበር ያለብን። ለወሳኙ ለወሳኙ ጉዟችን ዛሬ ፊርማችሁን አስቀምጡ። አዱ ገነት ነኝ። ሰላማችሁ ብዝት ይበልልኝ። ከተመቻችሁ like እና share አድርጉት። የዩቲዩብ ቻናል ስሜን ቀይሬያለሁ። ኢትዮ ፖስት ነበረ፣ አዱ ገነት በሚለው አስተካክየዋለሁ። በዛው እሱን ለማሳወቅ ነው። Subscribe ያላረጋችሁ subscribe አድርጉት። ሰላማችሁ ብዝት ይበልልኝ። Love you guys።